ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ የፈለግካትን ሴት በፍቅር የማንበርከክ ጥበብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የፈለግካትን ሴት በፍቅር የማንበርከክ ጥበብ። አብዛኞቹ ቆንጆ ሴቶች ደካማ ጎን አላቸው። እርሱም አብሯቸው የሚሆን ወንድ ራሱን፣ ሁኔታዎችን እንዲሁም እሷን እየተቆጣጠረ እንዲሆን በጽኑ የመፈለግ አባዜ ነው። በርካታ ወንዶች መልከ መልካም የሆነች ሴት ካላጎበደድኩላት ትታኝ ትሄዳለች የሚል ፍርሃት አለባቸው። በአንጻሩ ሴቶች ደግሞ የሚሽቆጠቆጥ ወንድ ባለመፈለጋቸው ወንዶችን ሲቀያይሩ ዕድሜያቸው ይገፋል። ያዘዟቸውን ሁሉ ለሚፈጽሙላቸው ወንዶች እንዲያውም ንቀት ያሳድራሉ። ይህን ለማረጋገጥ ሴቶች ለጓደኞቻቸው ነገሮችን እንዲገዛልኝ የምጠቀምበት ልጅ ነው፣ አሻንጉሊቴ ነው ምናምን እያሉ ሲናገሩ ማዳመጥ በቂ ይሆናል። ወንዶች ብዙ ጊዜ ትናደድና ትሄድብኛለች ከሚል ፍርሃት የተነሳ ይሽቆጠቆጡላቸዋል። እውነታው ግን ጠብ እርግፍ ማለት ሴቷ የባሰ እንድትሸሽ ያደርጋታል። መፍትሄው መለማመጥም ሆነ ሌላ ማንም ወንድ የሚያደርገውን ማድረግ ማቆም ነው። ልዩ ሁን። ከሴት ጋር ስታወራ ከጓደኛህ ወይም ከወንድምህ ጋር እንደምታወራ አድርግ። ይህን የማደርገው ጓደኛዬ በመሆንህ ለራስህ ስል ነው የሚለውን ከጓደኛህ ጋር ስታወራ የምትጠቀምበትን ድምፅ ተጠቀም። ንቆራት። ሌሎች ለሴት የሚሽቆጠቆጡ ወንዶችን እያነሳህ ሙድ ያዝ። ሴቶች ከሚለማመጧቸው ሀብታም ወንዶች እንዲሁም በጣም ቆንጆ ከሆኑ ወንዶችም ጋር ስሜታቸውን ለማርካት ይተኛሉ። ነገር ግን ከሁሉም በላይ ራሱን የሚጠብቅ፣ ወጪዎቹን ለመሸፈን በቂ ገንዘብ የሚሰራ፣ ቀጥተኛ፣ ተፈታታኝ፣ በራሱ የሚተማመን፣ ቀልደኛ፣ ሁሌ የሚፈታተናትና መቼም የማይለማመጣት ወንድ ከየትኛውም ወንድ በበለጠ በሴት ዘንድ ተፈላጊ ነው። ከልዩነቱ ባሻገር ፈተናው ለሴቶች አስደሳች ነው። እንደዚህ አይነት ወንድ ገላዋን ብቻ ሳይሆን ፍላጎትና አምሮቷን ያሸንፋል። የተባለው ነገር ካልተዋጠልህ በርካታ ሴቶች ወደሚገኙበት አካባቢ ጎራ በልና የተወሰኑ ቆነጃጅቶችን ጠይቀህ እውነቱን አረጋግጥ። በዋናነት ሴቶችን የሚማርካቸው ነገር ምንድነው ታዲያ ካልን፣ አብዛኞቻችን በምንፈልጋቸው ሴቶች ፊት ስለ ፍቅርና ወሲብ አስፈላጊነት ግልጽ አመለካከታችንን ከመናገር ይልቅ ስሜታችንን መሸፋፈን እንመርጣለን። እውነታው ግን ሌላ ነው። ሴቶች የብልግና ወሬ መስማትና መወያየት የማይወዱ ይመስለናል እንጂ ግልጽና የሚሰማውን ፊት ለፊት የሚናገርን ወንድ ይመርጣሉ። እንዲያውም ፍላጎቱንና የሚሰማውን ለመሸፋፈን የሚጣጣር ወንድ በሴቶች ዘንድ ደካማና በራሱ የማይተማመን ተደርጎ ይወሰዳል። በቁጥር ትንሽ የማይባሉ ወንዶች በቀላሉ ሴቶችን የሚስብ ቁመና እያላቸው የሚጠብቁትን ያህል ግን ሴቶች ሰፍ አይሉላቸው። ይህ ደግሞ በራስ ወደ አለመተማመን ያመራቸዋል። በመጨረሻም እኔ ለፍቅር አልታደልኩም ወደሚል መደምደሚያ ይደርሳሉ። ነገር ግን ይህ አመለካከት ፍጹም የተሳሳተ ግን በቀላሉ ሊታረም የሚችል ስለመሆኑ የስነ ልቦና ምሁራን ያስረግጣሉ። ሊታረም የሚችለው ደግሞ ተፈትነው ውጤታማ የሆኑ ክህሎቶችን በመማር ነው። በቁርጠኝነት ራስህን ለመለወጥ ወስነህ ከተነሳህ ከቀን ወደ ቀን ለውጥ ማምጣት ይቻላል። እዚህ ላይ ጥንቃቄ ልታደርግበት የሚገባው ጉዳይ ነገ ጠዋት ተነስተህ ተአምረኛ ለውጥ ለማምጣት ማሰብ እንደሌለብህ ነው። በሂደትና በድግግሞሽ ግን ሁሉንም ነገር ማሳካት እንደሚቻል እመን። ከማመንም አልፈህ የተግባር ሰው ሁን። አሁን መሰረታዊ የሆኑ ራስን የማሻሻያ መንገዶችን ባጭሩ እንመለከታለን። እስኪ ከሁሉም በፊት ግን እኔ መልከ መልካምና ወንዶች የሚፈልጉኝ አይነት ሴት ብሆን ኖሮ የተሻለ የሚማርከኝ ምን አይነት ወንድ ሊሆን ይችላል የሚለውን ጥያቄ ለራስህ ጠይቅ። መልሱም በአእምሮህ እያሰላሰልክ አዳምጠኝ። ጥርሶችህ አበቃቀላቸው የተመሰቃቀለ ቢሆንም እንኳን ልትጨነቅ አይገባም። ምክንያቱም ጥሩ ለብሶ ሽክ ብሎ ከመውጣት አያግዱህም። ይልቁንም ጥርሶችህ ሁልጊዜም ከቆሻሻ የጸዱ መሆናቸውን አረጋግጥ። መጥፎ የአፍ ጠረን ካለብህ አስወግድ። ለፀጉርህ ተገቢውን ትኩረት ስጠው። ፀጉርህንና ጺምህን በተገቢው መንገድ እንዲስተካከሉ አድርግ። ሌላው የሚስማሙህን ልብሶች መርጠህ ግዛ። የምትለብሳቸውም ልብሶች ሁልጊዜ ንጹህና ዓይን የሚስቡ ይሁኑ። የቆሸሹ ልብሶች ለብሶ መሄድ ግዴለሽነትን በይፋ እንደማወጅ ይቆጠራል። ጫማህ ንጹህ መሆኑን አረጋግጥ። ካልሲዎችህም የጸዱ ይሁኑ። የጫማ ሽታ ከመጥፎ ነገሮች ጎራ እንደሚመደብ እወቅ። እስኪ ለአፍታ በተመስጦ ከአንዲት ቆንጆ ሴት ምኗ እንደሚስብህ አስተውል። ዓይኗ፣ ፀጉሯ፣ አለባበሷ፣ አረማመዷ፣ ሌላም ሌላም። እነዚህ ሁሉ ነገሮች ታዲያ ቀልብህን ሊስቡት የቻሉት በአግባቡ ስለተያዙና ጥንቃቄ ስለተደረገባቸው እንጂ ቸልተኝነት ቢታከልባቸው ኖሮ የአንተን አይኖች የማፍዘዝ አቅማቸው ያነሰ ይሆን ነበር። በአለባበስህ አሊያም በአረማመድህ ብቻ የሰውን ቀልብ ልትገዛ ትችል ይሆናል። ነገር ግን ሴት እንዳትቀርብ የሚያግዱህን የተወሰኑ መሰናክሎች ይቀርፍልሃል። እነዚህ አሁን የምነግርህ ነገሮች በቀላሉ ለውጥ የምታመጣባቸው ናቸውና በሚገባ አዳምጠኝ። አንደኛ፣ ጥርስህ የውበትህ መገለጫ ነውና የተበላሸ ጥርስ ካለህ አስተካክል። የምላስ ቆሻሻ መጥረጊያም ተጠቀም። ሁለተኛ፣ የእጅና የእግር ጥፍሮችህ በሙሉ አጥረው የተከረከሙ ይሁኑ። ሶስተኛ፣ ሰውነትህን ስትታጠብ ቢያንስ 3 ጊዜ ተለቃለቅ። የሰውነት ጠረን በቀላሉ አይለቅም። አራተኛ፣ መልካም መዓዛ ያለው deodorant ወይም የወንድ ሽቶ ተጠቀም። አምስተኛ፣ እግርህ፣ ጫማና ካልሲዎችህ እጅግ የጸዱ ይሁኑ። ሴቶች እያንዳንዷን ነገር ትኩረት ሰጥተው ያስተውላሉ። የበለጠ የተደራጀ አለባበስ በኖረህ ቁጥር የተሻለ የህይወት መመሪያ እንዳለ ሆኖ ይሰማቸዋል። ውድ ቤተሰባችን፣ እስካሁን የነገርኩህ ሐሳቦች ብቻቸውን ለውጥ ማምጣት አይችሉም። ይልቁንም የልበ ሙሉነት ስብዕናና ሌሎች የውስጣዊ ማንነት መገለጫዎች ከፍተኛውን ድርሻ ይይዛሉ። ስኬትም በከፍተኛ ደረጃ የሚወስኑት አመለካከትና ልበ ሙሉነት ናቸው። እነዚህ ነገሮች ደግሞ በመጠነኛ ጥረት ልንቆጣጠራቸው የምንችላቸው ናቸው። ሴቶችን ቀርቦ ለማነጋገር እንቅፋት ከሚሆኑት አሉታዊ አስተሳሰቦች መካከል እንዴት ከማላውቃት ሴት ጋር በድንገት ማውራት እችላለሁ? የወንድ ጓደኛዋ በአካባቢው ቢኖርስ? የወንድ ጓደኛዋ በአካባቢው ቢኖርና ለጠብ ቢጋበዝስ? ክብሬን የሚነካ ስድብ ብትሰድበኝስ? ለጓደኞቿ ወይም ለሚያውቁኝ ሰዎች ጠይቆኝ እምቢ ያልኩት ብላ ብትነግርብኝስ? የሚሉት ይገኙበታል። እነዚህ የጠቀስኩልህ ፍርሃት የወለዳቸው ጥያቄዎች መሰረት የለሽ ግርዶሾች ናቸው፣ ምክንያታዊ አይደሉም። ደግሞም በከንቱ እንጨነቃለን እንጂ አብዛኛው ሰው በራሱ የሐሳብ አዙሪት ከመሽከርከር ድኖ ስለኛ የሚያስብበት ከደቂቃዎች የዘለለ ጊዜ የለውም፣ ሊኖረውም አይገባም። ሌላው በሕይወት ውስጥ ሁልጊዜም አዳዲስ ክህሎቶችን ለማዳበር ሞክር። ከተደጋጋሚና ተመሳሳይ ሙከራዎች በኋላ ብዙ ሰዎች በቃ የሆነ የያዘኝ ነገር አለ፣ አልሳካ አለኝ፣ ችግር አለብኝ ማለት ነው ሲሉ ይደመጣሉ። እነዚህ ሰዎች ችግሩ የተከሰተው አዳዲስ ክህሎቶችን ካለመማር መሆኑን ዘንግተው ራሳቸውን ተጠያቂ ያደርጋሉ። ችግሮች በግልጽ እስከታወቁ ድረስ መፍትሄ ይገኝላቸዋል። ለምሳሌ ሴቶችን ቀርበህ የመተዋወቅ ብሎም ስልክ የመቀበል ክህሎት አዳበርክ እንበል። ሌላ ችግር ሊያጋጥምህ ይችላል። ስልክ የሚሰጡ ሴቶች አንዳቸውም ቀጠሮ አክብረው ላይመጡልህ ይችላሉ። በዚህ ወቅት ማድረግ የሚገባህ ራስህን እንደማይፈለግ ሰው መቁጠር ሳይሆን አዳዲስ ክህሎቶችን መማር ነው። የሚጠበቅብህን ክህሎት ተምረህ በቀጠሮ ሰዓት እንዲገኙልህ ማድረግ ብትችልም እንኳን ሴት ልጅን መቼና እንዴት መሳም እንዳለብህ የማታውቅ ከሆነ ሌላ ፈተና ከፊትህ ይጋረጣል። አሁን መቼም የክህሎት ትርጉሙና አስፈላጊነቱ በትክክል ገብቶሃል ብዬ አስባለሁ። በመጨረሻም የምትፈልገውን በትክክል ማቀድ አለብህ። የምትፈልጋት ሴት ምን እንድትሆን ትፈልጋለህ? የአንድ ምሽት ደባልህ፣ ፍቅረኛህ ወይስ ሚስትህ? ያኔ እቅድህን ለማሳካት የሚያስፈልግህን ክህሎት ማዳበር ትችላለህ። አንዴ ለራስህ ግብ ከመረጥክ የምትማረውን ነገር ለዚያ ግብ ማሳኪያ ልታውለው ትችላለህ። ግብ ካላስቀመጥክ ግን ማረፊያ ወደብ እንደሌላት መርከብ ትሆናለህ። ያለ ግብ ስኬታማ የመሆን ዕድልህ የጠበበ ነው። ጊዜ ውሰድና ወደፊት ከሴት ጋር በሚኖርህ ግንኙነት እንዲኖርህ የምትፈልገውን ግብ አስቀምጥ። በተደጋጋሚም ስለነዚህ ግቦች አስብ። ስለዚህ አሁኑኑ አቅድ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።